ሔዋን።
ሉሊትና ቤዛ እንግዲህ ኤፍራታን ለማጥፋት ተስማምተዋል። ለክፉ ነገር ሁልጊዜ እነሱ እንደተስማሙ ነው። ስለዚህ ሉሊት ለቤዛ ምን አስበሻል? ለምንድን ነው ሰሞኑን እንደዚህ ጸባይሽ መልካምና ጥሩ የሆነው? ምን አስበሽ ነው? በማለት ትጠይቃታለች ማለት ነው። ቤዛም ትነግራታለች፣ ያቀደችውን ነገር ሁሉ ትነግራታለች። እኔም በጣም እንቅልፍ አጥቻለሁ፣ ስለ እሷ ልጅ በሙሉ እሷን ባየው ጊዜ መርበትበት፣ በር ዘግቼ መቀመጥ በጣም ነው የመረረኝ። ስለዚህ እንድጠፋ ፈልጋለሁ፣ ከምፈልገው አንዱ እኔ ነኝ ብላ ለሉሊት ለቤዛ ነግራት ነበር። በቃ ይሄን ያክል አንቺንም አስፈራርታሻለች፣ ይሄን ያክል ለአንቺም ኤፍራታ ሰቀቀን ሁናብሻለች በማለት እንግዲህ ቤዛም እንትን ትላታለች ማለት ነው። ስለዚህ ከዚህ በኋላ ከዛሬ ውጭ እሷን አታያትም ትወገዳለች በማለት ቤዛ ለሉሊት ትነግራታለች ማለት ነው። ሉሊትም በሀሳቧ ተደስታ በጣም ነው ደስ የሚለኝ ጥሩ ሀሳብ ነው በማለት ትስማማለች። ሁለታቸው ተስማምተው እንግዲህ ቤዛ አቅደው መልካም ሰው ሆና ቀርባ አቅዳ የነበረችውን ሀሳብ እየተሳካለት እየመጣ ነው መጨረሻው ማለት ነው። ስለዚህ ራሷ ባዘጋጀችው እንግዲህ አስቡት፣ በመልካም ጎኗ ገብታ በኤፉዬ ጋር ማለት ነው እንደዚህ መልካም ነገር እንድሰራ ወይንም ደግሞ የሆነ ነገር ሰው እንደፈለገ አድርጋ ከዚያ ሰው ራሷ በራሷ እንድትቀጥር አድርጓት ማለት ነው። ቤዛ ያንን ሰው እንድታገኘው እንትን ብላለች ማለት ነው። ነገሮችን አስተካክላለች። ኤፉዬም እንግዲህ ሰውን ታምናለችና በጣም በዋህነቷ እሷና ናታን ሁልጊዜ ሲጎዱ እናያቸዋለን። ተደጋጋሚ ሰውም ቢጎዳቸው ወይንም ደግሞ ሰው ቀርቦ እንደዚህ እንትን ቢላቸው በቃ በሌላ መልኩ እነሱ ስለማይወስዱት ያው ሰውን ያምናሉ ማለት ነው። እና ልክ እሷንም ለየት ባለ ሁኔታ እንደውም ዛሬ እራት አብረን ነው የምንበረው እንዳታመሺ በማለት እንግዲህ ለኤፉዬ ነግራት ነበር ቤዛ። እሺ አላመሽም ተሎ ነው የምመጣው በማለት ኤፉዬም እንደዚያው መልሳላታለች። ስለዚህ ከቀጠረችው እንዲሁም ልክ ከበር እንደወጣች ደውላ ሊገላት ላሰበው ላዘጋጀችው ሰው ደውላ ነግራ ነበረ ቤዛ እንግዲህ እሱም ደግሞ አይቻታለሁ እህትሽን አይቻታለሁ ብሎ ነግሯታል። እሷ ደግሞ እንደዚህ አይነት እኔ እህት የለኝም እህትሽ አትበለኝ በማለት እንደውም መልሳ ስትናገረው ነበር። የኔ የሆነን ነገር እሷ ትወስዳለች። ስለዚህ እሷ ከጠፋችና እሷ ከሌለች ደግሞ እኔ ሙሉ ለሙሉ ናታን ለእኔ ይሆናል። በቃ በስብራቱ ልብ ላይ እኔ መግባት እችላለሁ። እሱ ሲያዝን ሲተከዝ በዚያን ሰዓት እኔ አጽናነዋለሁ። ሳጽናነው ደግሞ ወደ እኔ ይቀርበኛል፣ እኔን ይወደኛል፣ እኔን ያፈቅረኛል በማለት እንግዲህ ይሄን እቅድ አስባለች። ኤፍራታን ገላ በኤፍራታ አዘን ናታን ሲጎዳ ቀርባ ከጎኑ ሆና ለራሷ ለማድረግ እቅድ አቅዳለች። ያቀደችውም እቅድ ሊሳካላትም ላይሳካላትም ይችላል። በነገራችን ላይ ቤዛ፣ ሉሊት ሁለታቸው ባቀዱት እቅድ ምናምን በቃ ጉድጓድ ውስጥ ነው የሚገቡት ማለት ነው። ስለዚህ ያቀደችው እቅድ በፍጹም አይሳካም ብዬ አስባለሁ። ለእለቱ ሊያግቷት ይችላሉ፣ ግን ደግሞ ኤፉዬን ደግሞ እስከ መጨረሻው ማስወገድ በፍጹም አችልም ብዬ ነው የማስበው ማለት ነው። አችልም ካደረገችው ደግሞ በጣም በጣም እኔ እንጃ። እኔ ተከታታይ ድራማ በጣም የምወደው እንግዲህ ሀረግን ነው እና እኔ አላቅም ብቻ ግን አላቅም ማለት ነው ምን እንደምል ግን ኤፉዬ መሞት የለባትም መኖር አለባት። ከናታን ጋር ትቀጥላለች ወደፊትም። እንዲሁም ደግሞ የገኒ ልጅ መሆኗም ታውቃ እሷም በደስታ ከእናቷ ጋር ትኖራለች ብዬ አስባለሁ። እና የሉሊት ሀሳብም ይጋለጣል፣ የቤዛም ሀሳብ ይሄ ሁሉ ክፋት የሰራችው እንደሚጋለጥ ተስፋ እናደርጋለን።
እና ሁላችንም በጉጉት ነው የምንጠብቀው የሐረግ ድራማ ተከታታዮቼ፣ እንዲሁም ደግሞ የኔ family ዎች የሆናችሁ፣ የሰላም ሀበሻ family ዎች የሆናችሁ ውድ ቤተሰቦቼ ስለምታበረታቱኝ፣ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቱን በመጫን ቤተሰብ የሆኑ ለማለት እወዳለሁ። ሁላችንም በጉጉት የምንጠብቀው ድራማ ነው። ዛሬ ክፍል 55 ይለቀቃል ብለን ተስፋ እናደርጋለን።